ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። ሰላም ጤና ይስጥልን ውድ የብራና ሚዲያ ቤተሰቦች፣ በዛሬው የወጣቶች መርሃ ግብራ መንፈሳዊ ወጣት ሴትን በተመለከተ ይሆናል። እንድትከታተሉን እየጋበዝን ቻናላችንን subscribe እና share እንድታደርጉልን እያስታወስን ወደ ዝግጅታችን እናመራለን። ዓለማችን የልዩነት መድረክ ናት። ልዩነቶቹ እንዲህ እንዲያ አንድና ሁለት ተብለው የማይወሰኑ ናቸው። ሴትነትና ወንድነትም የጾታ ልዩነት አንድ መደብ ናቸው። የሴት መሆንም የወንድ መሆንም መገኛው ሰው መሆን ነው። ጥያቄው ታዲያ ምን አይነት ሴት ወይም ምን አይነት ወንድ እንሁን፣ ከዚያም ምን አይነት የሰው ልጅ ይኑር የሚለው ነው። ወንድ የሚለው ስም ብቻ ብቻውን ወደ ሰውነት አያደርስም። ሴት ተብሎ መጠራትም ሴት የመሆንን ትክክለኛ መዳረሻ ጥግ አያመጣውም። ሁሉ በተገቢው ሚዛን ሊመዝነው የሚችለውን ሚዛን መምረጥ አለበት። ሴትነት እኛ ከምንረዳውና ከምናያቸው አይነት ተራ ትርጉሞች የተለየ መሆኑን መረዳት ይገባናል። ሴትነት ከብር፣ ከወርቅ፣ ከዕንቁዎች እጅግ ውድ ከሆነው ከቀይ ዕንቁ ጋር ይነጻጸራል። ከዚህም እጅግ ይልቃል ተባለ እንጂ አይስተካከልም አልተባለም። ይህ የሚሆነው ግን ዓለም ባስቀመጠችው ልኬት ብቻ እየተራመዱ በተፈቀደለት ድምጽ ብቻ እየተናገሩ አይደለም። ዕንቁነት በራሱ ትልቅ ውድነት ነው። ከቀይ ዕንቁ ልቆ መገኘት ደግሞ በእጅጉ ዋጋ ያለው ክብር ነው። ታዲያ የዚህ ዋጋ ክብደት ሲመዘን በተራ ሚዛን መሆን የለበትም። መስፈሪያው ከሌሎች ለየት ማለት አለበት እንጂ። እዚህ ላይ ጠቢቡ ሰለሞን ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ሲል ባስቀመጠልን መሰረት ለማየት እንሞክር። በዓለም ላይ ከሞሉ ውድ ነገሮች ስለምን ያችን ልባም ሴት ከቀይ ዕንቁ ጋር አነጻጸራት ብለን እንጠይቅ። ቀይ ዕንቁ በዓለም ላይ በጣም በውድነትና በብዙ አለመገኘት ከሚፈረጁት የዕንቁ አይነቶች ውስጥ አንዱ ነው። ሌሎቹ የዕንቁ አይነቶች ቀለማቸውን ከናይትሮጅን፣ ከቦሮን አሊያም ከሌሎች ንጥረ ነገሮች ሊያገኙ ይችላሉ። ቀይ ዕንቁ ግን ቀለሙን የሚያገኘው ከራሱ ከካርበን ብቻ ሲሆን ይህን ቀለም ለመያዝ ረጅም ጊዜያትን በሙቀትና ፈታኝ በሆነ መንገድ ማለፍ አለበት። በዓለም ላይ እስካሁን የሚገኙት ቀይ ዕንቁዎች እጅግ ጥቂት ናቸው። እነዚህ ቀይ ዕንቁዎች አይገኙም፣ ሲገኙም ዋጋቸው በጣም ውድ ነው። ከቀይ ዕንቁ ቀጥሎ ውድነቱ ከሚነሳው ከሐምራዊና ሮዝ ዳይመንዶች እንኳን ዋጋቸው ከ300 እስከ 400% ብልጫ አለው። አሁን ባለው የገበያ ሁኔታ የአንድ ካራት ዕንቁ ዋጋ ከ1900 ዶላር ጀምሮ ሲሆን የቀይ ዕንቁዎች የመነሻ ዋጋ ግን ከ10,000 ዶላር ነው። The more rare the diamond is the more desired and valuable። አልማዝ የማይገኝበት መጠኑ በበዛ ቁጥር ዋጋው የዚያን ያህል ተፈላጊና ውድ ይሆናል የሚባለው ለዚሁ ሳይሆን አይቀርም። ከላይ ያለውን የቀይ ዕንቁ መገለጫዎች ያነሳነው ከዚህ ከቀይ ዕንቁ ጋር የተነሳችው ልባም ሴት ጋር ለመድረስ ነው። ሊቁ ጠርጡሉስ ይህንን ሀሳብ ሲገልጽ ነገሮች ሞገስን የሚያገኙት ውድና ያልተለመደ በመሆን ነው። አንዳንድ ጊዜ በብዛት እንደሚገኙት መገኘት በራሱ ጸያፍ ስድብ ይሆናል። አንቺ ግን ትህትናን ማጌጫሽ አድርጊያት ይለናል። አንቺ እኮ ውድ ነሽ። ርካሽ ብትሆኝማ ኖሮ ለቅድስት ቤተ ክርስቲያን ምሳሌ አትሆኝም ነበር። የውድነትሽ መጠን በዚህ ልክ ይሁን። በልብስና በውጫዊ ማንነት ለማስዋብ ከሚተጉት ጋር ብቻ አትፈረጂ። ውስጥሽን መልካም ለማድረግ ትጊ እንጂ። የሴት ማንነት ትውልድ የሚቀረጽበት በመሆኑ ዓለም ከትውልዱ አስቀድማ ሴቶችን እንደ ፍላጎቷ ለመቅረጽ እየታተረች ትገኛለች። አንቺ ግን ለዚህ እጅ አትስጪ። ቅዱሳት አንስትን እያየሽ ሂጂ። መንፈሳዊ እናትነት ያንቺ ኃላፊነት ነው። ሙሴ እኮ በፈርዖን ቤት ቢያድግ እንኳን እስራኤላዊ ማንነት እንዲኖረው አድርጋ ያሳደገችው እናቱ ናት። ቅዱስ ጎርጎርዮስ ዘእንዚናዙን ተመልከች። ጎርጎርዮስ ሆኖ እንዲያድግ ያደረገችው ኖን ናት።
ቅዱስ ዮሐንስ አፈወርቅን የሚያደንቅ ስብዕና ያሳደገችው ቅዱስ አትናሲያ ናት። ስለዚህ ልባምነትን ገንዘብ አድርጊ። በምሳሌ የወርቅ ቀለበት በእሪያ አፍንጫ እንደሆነ ከጥበብ የተለየች ቆንጆ ሴትም እንዲሁ ናት ተብሎ እንደተገለጸ ውበትና ደምግባት ከንቱ ነው። ከእነዚህ ይልቅ ከጥበብ ጋር መወዳጀት እጅጉኑ ይልቃል። ኦርቶዶክሳዊ ስብዕናና ማንነት እንዲኖርሽ ራስሽ ላይ ስሪ። ሂደቱ አድካሚ ሊሆን ይችላል፣ ግን ያ ቀይ ዕንቁም ተወዳጅነቱን ያመጣው በታላቅ ሙቀትና በብዙ ኃይል ተፈትኖ መሆኑን አትዘንጊ። በሁለቱም በኩል የተሳልሽ ሰይፍ ሁኚ። በመጽሐፈ ምሳሌ ላይ የተቀመጠችውን ውድ ሴት ተመልከቻት። ባሏ በሀገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ የታወቀ ይሆናል። እስቲ አስቢው፣ ከአንቺ ብርታት የተነሳ የሕይወት አጋርሽ ሲመሰገን፣ አንቺነትሽ ውድ እንደሆነ እንደ ቀይ ዕንቁ ይሁን።